ለብዙዎቻችን መልስ ሰጥተዋል። መካሪያችን ወንድማችን ሳዳት ከማል ሙሐመድ አላህ ይጠብቀው፣ ወአምሳሌ ሌሎችንም አላህ ይጠብቃቸው ሱና ወንድሞችና እህቶችን። እና ኢንሻአላህ ዛሬ እኔንም በተለያዩ አጋጣሚዎች በዚሁም group ኡስታዝ ሳዳት ከማልን ደርስ ሲተላለፍ በተለያዩ አጋጣሚዎች ሳዳትን ሰድቤዋለው፣ አምቼዋለው፣ ብዙ ነገር ብዬዋለውና አሁን ሀቁ ተገልጦልኝ አውቄያለሁና አፉታውን ልጠይቅ ቁጥር ስጡኝ ትላላችሁ ብዙዎቻችሁ። እንደዚሁም ደግሞ አፉ እንዲለኝ መልእክት አስተላልፉ ስትሉ ቆይታችኋል። ዛሬም ኢንሻአላህ ይህንን ያው ተደጋጋሚ ጥያቄ ተጠይቀው መልስ አልሰጠም ነበር። በዛሬው ደርሱ ኢንሻአላህ መጨረሻ አካባቢ አዳምጠውት እንትን እለቅላችኋለሁ አውዲዮን ራሱን አፉታ አስቀምጠዋል። ሳያውቁ ነው ሁላቸው የሚሳደቡት ብዙዎቻቸው። ስለዛ አፉ ብለናቸዋል የሚል መልእክት አስቀምጠዋል። ሌላውና አንገብጋቢው በጣም በጣም ከኔ ከነፍሴ ጀምሮ ያለብኝ ትልቅ የሆነ ስህተት ነበረ። ዛሬ ቢኢዝኒላሂል ከሪም ታርም ያለው አይደገመውም። ያ አንድ ሰው ጥፋቱን ካወቀ በኋላ ሊቆም ይገባል። በመረጃ ሲዳኝ አንድ ሰው ያምርበታል። ከውስጥ የደረሰኝ መልእክት ነው። በዚህ አጋጣሚ ጀዛኩሙላህ ኸይር ወኸይረን ጀዛ ዱንያ ወልአኺራ። የሱና ወንድሞችና እህቶች እንደ መስታወት ናቸው። ስህተትህን ይነግሩሃል እና እኔም ያረምኩበት ስህተት እናንተም ታርሙ ዘንድ የኡስታዝ ሳዳት ከማልን እንግዲህ record አዳምጡ። በመሰረቱ ኡስታዝ ማለቱንም ከልክሎናል። እሱ እስከከለከለ ድረስ እናቆመዋለን። በጣም የሚያጅብ ነው። እኔ ለራሴ ተደንቄ ያለው ምክንያቱም አፌም ስለለመደብኝ አንድ ሁለትም ደግሞ ከሚሰጠው ደርስ አንጻር ኡስታዝ መባሉ አይገባም ወይ? ይሄ ለሁሉም ግልጽ የሆነ ጉዳይ ነው። ላኪን እሱ ከልክሏልና ድንበር ማለፍ ቢቆም ለነፍሳችንም እሱም ስለከለከለው አስፈላጊ አይደለም። የሱና ወንድማችን ነው። ሀቂቀተን ብዙ ሱና ወንድሞች አሉ፣ አባቶች አሉ። ከዛ ውስጥ አንዱ ነው ኡስታዝ ሳዳት ከማል። ዛሬ ተማሪዎቹን እንደዚህ ሲል ነበር የመከረው። ጥያቄ ተነስቶለት ከካምፓስ ተማሪዎች ተከታተሉ እስከ መጨረሻው።
ማለት መግባት ስላለበት ሀቂቃ ብዙ ወንድሞች እያየኑ ያለውን ነገር አውቀው እንዲሄዱ በማለት ነው። እና አንዳንዴ ደግሞ እንዲሁ ብዙ ጠላቶች እንዳሉ ሁሉ ብዙ ወዳጆች አሉ። አንዳንዶቹ ድንበር አልፈው እኔ ሳዳት ተማሪ ነኝ ብለው ፌስቡክ ላይ ሲለጥፉ ኔማቸውን በዛ ሲያደርጉ እናያለን። ስለነሱ ስትላለ?
ያው እኔ ደጋግሜ ተናግሬያለሁ። አሁንም ደግሜ እናገራለሁ። ኡስታዝም አይደለሁም የምልበት ምክንያት ስላልሆንኩ ነው። ከሳምንት እስከ ሳምንት ስራ ሰርቼ ባለኝ ሰዓት ነው ዲንን እየተማርኩ እያስተማርኩ ያለሁት ማለት ነው። ሰው ራሱን ዝቅ ሊያደርግ ነው የሚገባው። ለመመሪያ እንደ መርጂ የሚታዩ ሌሎች ሰዎች አሉ። እነሱን ነው አስልን ሰው ሊከተል የሚገባው ቁርአንና ሐዲስ ነው። ይሄ የመጀመሪያ መሰረት ነው። ሰሃባዎች በተረዱት መንገድ የሳዳት ተማሪ ነኝ እያሉ የሚለጥፉ ሰዎች ደጋግሜ እንዲህ አይባልም፣ ብዙ ጊዜ ነው የጻፍኩት። ድንበር ማለፍ ክልክል ነው፣ ሳዳት ውስጤ ነው አይባልም። አብዛኛው ሰው ዛሬ በዘፈን የለመደውን ውስጤ ውስጥ ትመቸኛለህ አስገባህላቸው ምናምን ይላል። እኔ አላማዬ ማስገባት አይደለም። አላማዬ ምንድን ነው? ሽርኩን ሽርክ ነው ማለት ነው አይደል? አስገባህላቸው ይሉኛል። አረ እኔ ማንም ጋር አላስገባም። ስለዚህ ሰውን የሚጎዳው ጠላት እንዳለ ሆኖ ሰው በጣም የሚጎዳው ነገር በሰው መወደስ ነው። ሸሪዓም ስለከለከለው ነፍስ የመጨረሻ አደገኛ ነገር ናት። አንዳንዱ ሰው በሁለት account ነው የሚጠቀመው። ሰው ይቀበለዋል ማለት ነው ልንል አይገባም። ደጋግመን ነግረናቸዋል።
ለምሳሌ ይሄን ከማመሰለ ያዙት። እኔ የያሲኔ ተማሪ ነኝ፣ እኔ የኡስታዝ አህመድ ተማሪ ነኝ ምናምን ሲባል ሌላውም ተነስቶ የሳዳት ተማሪ ነኝ ይላል። የኡስታዝ አህመድ፣ የያሲን፣ የሳዳት የሚባል የለም። የዲን ተማሪ ነኝ ነው የሚባለው። እነዚህ ሶስት ሰዎች ሳዳት፣ አህመድ አደም፣ ያሲን ሰው ናቸው አይደሉም? ነገ ሲሳሳቱ ምን ሊኮን ነው? ሰው አላህ ያጸናው እንጂ የሚጸናው ማለት ነው። በዚህ ዲን ላይ ብዙ ሰዎች እኮ ከዚህ በፊት ዲን ላይ ነበሩ። እነሱ ሲንሸራተቱ አብረዋቸው የተንሸራተቱ ሰዎች አሉ። ሱፊዮችን በድንበር ማለፍ እንወቅሳለን እንጂ እኛው መሀል ያው አስቀያሚ የሆነ በሱና ስም የሚታለፍ ድንበር አለ። የገሌ ተማሪ ነኝ፣ የገሌን profile ነው ማደርገው የሚባል ነገር የለም። የዲን ተማሪ ነን፣ የተውሂድ ተማሪ ነን። ጥቅል ተውሂድ የሚያስተምርን ሰው መከተል፣ ከተውሂድ ውጭ ያለን ሰው መራቅ ጥቅል ነገር ነው መያዝ ያለበት። ዲን ከሰው ጋር የተንጠለጠለ አይደለም። ያ ከሰማይ የወረደው ዲን በነቢዩ ሰለላሁ ዐለይሂ ወሰለም አብራሪነት፣ በሶሃባዎች ተግባሪነት ይኸው እዚህ ድረስ ደርሷል። እንደ ዳኢ ዳዕዋ አደረግኩኝ። ሌሎች ሰዎችም አሉ ከእኔ በላይ ሌት ተቀን ዳዕዋ የሚያደርጉ። ነገ ደግሞ መጥቶ የሆነ የኳስ አምበል ነገር አይደለም ዳዕዋ። እኔ እገሌ ነኝ፣ እኔ እገሌ ነኝ፣ ሄነሪ ነው የሚመቸኝ፣ እገሌ ነው የሚመቸኝ አይደለም። ማንም ሰው ይሁን ማን፣ ታዋቂ ይሁን አይሁን፣ ኡስታዝ ይባል ሼህ ይባል፣ ሀቅ ከተናገረ እንቀበል፣ ባጢል ከተናገረ ምን እናደርግ? እንገፍትር። እቺ መሰረት ግን ከመሀላችን እየጠፋች ናት። ደጋግሜ ስለተናገርኩኝ ነው። ይሄንን ከፊሎች ምን ያደርጋሉ? እንደማልቀበለው እያወቁ ማለት ነው። አንተ እኮ የዘመኑ ጀግና። ማን ነው የዘመኑ ጀግና ያደርገኝ? አስለን በሸሪዓ አንድን ሰው ፊት ለፊቱ አወድሱት የሚል አለ? የለም። እነዚህ ሰዎች ወይ ሳያውቁ ነው ወይ አውቀው ነው። ከሁለት አንዱ ያዝልኝ። ትምህርቶቼ ላይ ደጋግሜ የምናገረው ማስጠነቅቀው ይሄን ነገር ነው አይደለም? አይደለም። እኔ ተራው ሰው፣ እኔ እኮ እናንተ የዩኒቨርሲቲ ተማሪ ስለሆናችሁ እኔም የተማርኩ ሰው ስለሆንኩ እንዲሁ እንግባባለን እያልኩ እመጣለሁ እንጂ እኛ ራሱ እኔ ሄጄ ቁጭ ብዬ የምቀራባቸው ሰዎች አሉ። እነሱ ሲመጡ ደግሞ ወይም ለነሱ ለእንዲህ አይነቶቹ ሰዎች እንጂ ሸህ ኡስታዝ የሚባለው ቦታ የሚገባቸው ለሰው ያለ ደረጃው ከፍ አናድርገው። ኡስታዝ የሚባለው ማን ነው? ሸህ የሚባለው ማን? አስለን እነዚህ ቅጥያዎች በሸሪዓ እንዲሁ ዝም ብሎ ሰዎች ያደርጓቸዋል እንጂ የሚሰጡ ነገሮችም አይደሉም። ሰውየው እንዲያውም በ normal ስሙ መቀጠሉ ይሻለዋል። ኡስታዝ ሸህ ሲባል እውነት እውነት ይመስለዋል። ከዛ በኋላ ዑለማዎች እንዲህ ቢሉ እኔ እንደሚመስለኝ ማለት ያመጣል። ከእሱ የሚጠበቀው ምንድን ነው? ሰውየው እዚህ ምድር ላይ እስካለ ድረስ ቁርአን ይሄን አለ፣ ሐዲስ ይሄን አለ፣ ሶሃባዎች በዚህ መንገድ ተረዱት ማለት ብቻ ነው የሚጠበቅባቸው። አንድም ቀን ወደ ራሴ መጣራት አልፈልግም። ይሄ የተውሂድ ዳዕዋ ግን ከእኔ በላይ የሚያስጨንቃቸው ጓደኞች ያሉ ከእነሱ ጋር ሆኜ ተውሂዱ ለህዝብ ቢሰራጭ ደስ ይለኛል። ይሄ ምኞቴ ነው። ከዛ ውጭ የየትኛውም ነገር መሪ መሆን፣ የትኛውም ቦታ ላይ ከፊት መቀመጡን አልፈልገውም። እንደ ግል የሚመስለው ሰው ካለ ማለት ነው። በዛ በሰላማዊ ሰልፉ ጊዜ ለምን ገኖ ወጣ? በቃ ፊት ለፊት ከሚጋፈጡ ወንድሞች ውስጥ ነበርኩ። ያ ጊዜ በቃ የፍልሚያ ጊዜ ሆነ። ኢኽዋንም አህባሽም ከፊት መጥቶ ባጢሉን ሲያነሳ የሱና ሰዎችም በዚህ በኩል ሆነው፣ ስለዚህ እነ ኢብኑ ሙነወር፣ የነ ሙሐመድ ሲራጅ ስም፣ የሌሎች ኡስታዞች ስም የሚነሳው በዛ የተነሳ ነው እንጂ ይሄን ያህል ልዩ የሆነ እንደዚህ ኡስታዜ ገሌ ነው ከሱ ውጭ፣ አረ ከሱ ውጭ ጭራሽ ለእንዲህ አይነት choice የምቀርብም ሰው አይደለሁም። ሀቅ ከተናገርኩ ያዙልኝ፣ ባጢል ከተናገርኩ በእኔው ላይ መልሱብኝ። እንዲህ ካደረጋችሁ የእውነተኛ ወንድሞቼ የእውነተኛ ወዳጆቼ ናችሁ። አላሁ ስብሓነሁ ወተዓላ ደግሞ ለሀቅ መንገድ ይምራን፣ መጨረሻችንን ያሳምርልን። እሱ ከመራው ውጭ የተመራ ሰው የለምና የእሱን ምራቻ ለእኔም ለእናንተም እጠይቃለሁ። ወሰለላሁ ዐላ ነቢይና ሙሐመድ ወአላ አሊሂ ወሰሕቢሂ አጅማዒን። ይቅርታ አድርግልኝ የሚል ወረቀት አለ። አላህ ይቅር ይበለን ሁላችንም። እኔም ይቅር ብዙ message ይጻፋል ፌስቡክ ላይ ለአላህ ብለህ አፉ በለን ምናምን። ሰዎቹ ያኔ ዲን መስሏቸው ብዙ ነገር ያደረጉት አለ። አሁን አላህ ገልጦላቸው ያዩት ነገር አለ። ልንል የሚገባው የግል ነገር አልነበረም። ያኔ የግል ቢሆን እንዴት እንዲያርገውኝ ምናምን ይባላል። አላማዬ የእውነት የዲን ከሆነ ይሄ ሁሉ ሰው እኮ ይቅርታ እየጠየቀኝ ነው ብዬም ልደሰት አይገባም። ይቅር አልልምም ብዬ ደግሞ ልጎረር አይገባም።
አላህ የእኛን ወንጀል እንዲምር እንደምንፈልገው በእኛ ሀቅ የተያዙ ወንድሞቻችንንም አላህ እንዲምራቸው ምን ማድረግ አለብን? ይቅርታ ማድረግ አለብን። እነሱ ይቅርታ ባይሉንም በእኛ ሀቅ የተያዘን ሰው ሀቃችንን እኛ አላህ ሆይ ትተናል። ሳያውቁ ነው አብዛኛዎቹ ሰዎች የሚያጠፉት። ሲያውቁ ደግሞ ይገባቸዋል። እኛ ግን ሰዎች እንዲያውቁ ሌት ተቀን መጣር ይኖርብናል ማለት ነው። ሁለተኛው ኡስታዝ ስላለ ለሱ ቦታውን ልልቀቅ። መርሐባ።
ጀዛኩሙላህ ኸይር ወንድም እህቶች፣ በኡስታዝ ሳዳት ከማልኛ group ላይ ያላችሁም ሆነ ጠቅላላ ለሳዳት ተማሪዎችም ሆነ ለሌሎቹም ይጠቅማቸዋል እና ይህን ቪዲዮ share አድርጉላቸው። ሀዛ ወላሁ አዕለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።